ክፍል 27፣ ምዕራፍ 11፣ ወታደራዊ delegation በመሆን ወደ ደቡብ የመን ጉዞ። የሦስተኛ አንበሳ ክፍለ ጦር አዛዥ ሆኜ እያለሁ አንድ ደብዳቤ ከሀገር መከላከያ ሚኒስቴርና ከሰሜን እዝ ደረሰኝ። ወደ ደቡብ የመን የሚላከው ከፍተኛ ወታደራዊ delegation አባል ሆነው ተመድቧልና 10 ቀን ባልሞላ ጊዜ ውስጥ እዞን ለምክትል አዛዡ አስረክበው ወደ አዲስ አበባ ለመነቃነቅ ትዕዛዝ ይጠባበቁ የሚል ነው። በምርጫው ቤተሰቦቼን አይቻቸው ስለማላውቅ እግረ መንገዴን ላያቸው በመቻሌ ደስተኛ ነበርኩኝ። ቀኑ ደረሰና በ24 ሰዓት ጊዜ ውስጥ አዲስ አበባ በመግባት መከላከያ ሚኒስቴር እንዳመለክት ታዘዝኩኝ። በትዕዛዙ መሰረት በሚቀጥለው ቀን አዲስ አበባ ገብቼ ለመከላከያ ሚኒስቴር አመለከትኩኝ። Delegation ኑ ወደ ደቡብ የመን የሚሄደው በአጭር ቀናት ውስጥ ስለሆነ Class E የተባለውን የክብር ቀን ልብስ ለመጠቀም ሆነ ፓስፖርት ለማውጣት በጣም ጊዜ አጥሮኝ ስለነበረ ከመከላከያ ሚኒስቴር በኩል በተሰጠኝ አንድ ከፍተኛ መኮንን ባልደረባ አማካኝነት ውጭ ጉዳይ ሚኒስቴር በመሄድ ፓስፖርቴን አውጥቶ ሰጠኝ። ልብሱንም ከምድር ጦር ልብስና ትጥቅ ግምጃ ቤት በመሄድ አገኘው። ከፓስፖርት ጋር ጥቁር አንበሳ ሆስፒታል ጀርባ በመሄድ አስፈላጊውን የጤና formality አሟላው። በሚቀጥለው ቀን ነሐሴ 29 1973 ከሰዓት በኋላ ልደታ አየር ማረፊያ ማለትም Army Aviation Regiment እንድገኝ በመከላከያ ሚኒስቴር አገናኝ መኮንን በስልክ ተገለጸልኝ። ከዚያም አየር ማረፊያ በመገኘት ጥር 10 ቀን 1973 በ15:00 ሰዓት በ Army Aviation Twin Otter ባለ ሁለት ክንፍ አውሮፕላን ወደ ድሬዳዋ በረርን። የዚህ delegation ዋና መሪ ሜጀር ጀነራል ሙላቱ ነጋሽ ሲሆኑ አባሎቹ ደግሞ ከአየር ኃይል፣ ከባህር ኃይል፣ ከሰሜን እዝ፣ ከደቡብ እዝ፣ ከማዕከላዊ እዝ፣ ከምስራቅ እዝ አንዳንድ ከፍተኛ መኮንኖች ሲሆኑ እኔ ግን ተወክዬ የተላኩት ከሰሜን እዝ ነበረ። ድሬዳዋ እንደደረስን በምስራቅ እዝ የእንግዳ ማረፊያ አዳር አደረግን። በወቅቱ የምስራቅ እዝ አዛዥ የነበሩት ሜጀር ጀነራል ደምሴ ቡልቶ ተቀብለው አስተናገዱን። አንድ ሌሊት ድሬዳዋ አሳልፈን በሚቀጥለው ቀን የአየር ንብረቱ ጥሩ እይታ እንደሰጠ ጠዋት ላይ ወደ የመን አገር ቀጠልን። አያሌ ሰዓታት እንደበረርን ጥር 11 1973 ዓመተ ምህረት ከሰዓት በኋላ በ14:00 ሰዓት ደቡብ የመን ዋና ከተማ ኤደን ወደብ ደረስን። ከዚያም ከአውሮፕላናችን በመውረድ በማዕረግ ቀደምትነት በ delegation ኑ መሪ አማካኝነት በረድፍ ተሰልፈን የየመን መከላከያ ከፍተኛ ወታደራዊ ባለስልጣኖችን መምጣት ተጠባብቀን የአገር መከላከያ ሚኒስትራቸው በረድፍ እንዳለን በተራ የእጅ ሰላምታ ተሰጣተን ስማችንን በመለዋወጥ ተዋወቅን። ከዚያም በተመደበልን ተሽከርካሪዎች ጉዟችንን በሀገሪቱ ውስጥ ከፍተኛ ነው ወደሚባለው ሆቴል ተነቃነቅን። ኤደን ስንደርስ የአየሩ ንብረት አስቸጋሪ ከመሆኑ የተነሳ ሙቀቱ ልብ ያስጨንቃል። ከቀይ ባህር ዳርቻ የአየር ንብረት አካባቢ የመጣን ስለነበረ ለእኔና ለኢትዮጵያ ባህር ኃይል ተወካይ ለነበሩት መኮንን ካፒቴን ጌታቸው ስዩም በኋላም ኮሞዶር ሙቀቱ ብዙም ችግር አላመጣብንም። ሆቴሉን ከአሳላፊ ጀምሮ እስከ management ክፍሉ ድረስ ጠቅላላ ኃላፊነቱን ከደቡብ የመን መንግስት በኮንትራት ተረክበው የሚያስተዳድሩት የሆቴል ባለሙያዎች ኢትዮጵያውያን ናቸው። አብዛኛዎቹ ሙያተኞች የተላኩት ከኢትዮጵያ ሆቴል ነበረ። እኛም የሀገራችንን ሰዎች በወዳጅ አገር ስናገኛቸው እንዲሁም በአገራችን ቋንቋ ስናነጋግራቸው አገራችን ያለን መሰለን። ሆቴሉ በእኛ የሆቴል ባለሙያዎች ኃላፊነት እንዲካሄድ የተደረገበት ምክንያት ደቡብ የመን በዚያን ወቅት ብቃት ያላቸው የሆቴል ሙያ ሰራተኞች አስተምሮ ባለማዘጋጀቱና የመኖችም ይሄን አይነት ሥራ በአደባባይ ወጥተው ሰርተውት ስለማያውቁ ነው። ከዚያም አንድ ክፍል ለሁለት እየተሰጠን ሻንጣችንን ይዘን በተመደበልን ክፍል ገባን። ከየመን ሀገር መከላከያ ሚኒስቴር የእኛን መስተንግዶ የሚከታተል አንድ ከፍተኛ መኮንን ተመድበዋል። ተጠሪነታቸው ለእኛ delegation መሪ የሆኑት ከፍተኛ መኮንኑ ሆቴላችን ድረስ በመምጣት ለሜጀር ጀነራል ሙላቱ ነጋሽ አመለከቱ። ሁላችንንም በአንድ ሆቴል ክፍል ውስጥ ሰብስበው በየመን ግዛት እስካለን ድረስ ልንከተል ስለሚገባው መመሪያ መግለጫ ሰጡን። ከመግለጫው በኋላ እራት ተመገብን። ከመግለጫው በኋላ ወደ እራት አመራን። የምግብ ዝርዝር ሜኑ ላይ የሚበዛው የዓሣ አይነት ነበረ። ስጋማ ከየት ተገኝቶ ቢገኝም ለአፍ ደስ የማይል ለየት ያለ ጣዕም ያለው ነው። ስጋው ራሱ የሚላከው ከኢትዮጵያ ሲሆን ውሎ በማደሩ ጣዕሙን የቀየረ ይመስላል። የመን የሆቴል ደንበኞቿን የምታስተናግደው እንደ ሙዝና ብርቱካን የመሳሰሉትን አትክልቶችና ፍራፍሬዎችን እንዲሁም የመጠጥ ውሃ ሳይቀር ከውጭ ሀገራት እያስመጣች ነው። የሆቴሉ ክፍሎች የውጭውን ጠንካራ የአየር ሙቀት ለመቋቋም በ air conditioner የተሟሉ ናቸው። ራታችንን ከበላን በኋላ ወደ ከተማ ብንሄድም እንደ አገራችን night club ና ቡና ቤት ባለመኖሩ ወጣ ብሎ መደሰት አይቻልም። በየክፍላችን ሆነን ከማውራት ሌላ አማራጭ አልነበረንም። በጸጥታ በኩል ከተማዋ መለስተኛ ስጋት ያላት መሆኗን ከየመን መኮንኖች ሁኔታ ማወቅ ችለናል። ሁለቱ የመኖች የሁለት ርዕዮተ ዓለም ወይም የሶሻሊዝምና ኢምፔሪያሊዝም ተከታዮች ናቸው። ከዚህ በተጨማሪ ደቡብ የመኖች ከሰሜን የመን ጋር በጠረፍ ተፋጠው ስለሚገኙ ስጋት አለባቸው። በመሆኑም ነፃ እንቅስቃሴዎችን እንደምንፈልገው አላየንም። በከተማዋ ከፖሊስ ሰራዊት ይልቅ ጠመንጃ የታጠቁ ጦር ሰራዊቶች ይታያሉ። ለምሳሌ እኛ የነበርንበት ሆቴል ማታ ማታ ከ10 ባላነሱ ወታደሮች ይጠበቃል። ያረፍንበት ሆቴል በባህሩ ዳርቻ የተገነባ ነው። ሌሊት ላይ ማዕበሉ የሚያመጣው ነፋሻ ሙቀት ቀዝቃዛውን አየር ለብ ያደርገዋል። ቀኑን ሙሉ ያሰቃየን ሙቀት መላ አካላችንን ሕይወት ይሰጠዋል። ጸጥ ረጭ ባለ ሌሊት ማዕበሉ የሚያናጋ ባህር ልዩ ድምፅ ያወጣል። የጨረቃ ብርሃን ሲኖርማ የባህሩ ንቅናቄ ዓይንን ይማርክና እንደ ኳስ ጨዋታ እዩኝ እዩኝ ይላል። በሚቀጥለው ቀን የየመኑ መኮንን የጉብኝታችንን ዝርዝር ፕሮግራም ሰጡን። የየመን ብሔራዊ ሙዚየምን መመልከት የመጀመሪያ ነበረ። በብሔራዊ ሙዚየም ዋናው በርና በሙዚየም ክፍሎች በአስጎብኝነት ተመድበው የነበሩት ወጣት ወንዶችና ሴቶች ሙዚየሙን ማስጎብኘት ትተው የእኛኑ ቁመናና ፊት በመገረም ይመለከቱ ነበረ። ምክንያቱም መልካችን፣ አቋማችንና ቀለማችን ሳይቀር እነርሱን ይመስላል። የመኖቹ ከአረቦችም ሆነ ከእኛ ሕዝብ ጋር አንድ የዘር ግንድ ያላቸው፣ ታሪካዊ ትስስርና አንድነትም የነበራቸው ነበሩ። ባህር ተሻግረን እስከ የመን ይገዙ በነበሩ ኢትዮጵያውያን አማካኝነትም የተካለሉ ሕዝቦች መሆናቸውንም ታሪክ ያስረዳል። በመልካችን ተመሳሳይነት መገረማቸው ለዚህ ይመስላል። በሙዚየማቸው በተለይ ከእንግሊዝ ቅኝ ግዛት በአርበኝነት ተጋድለውና ተዋግተው አገራቸውን ነፃ እንዳወጡ የሚያስረዳውን የስዕል ኤግዚቢሽን ተመልክተናል። ስለ አገራቸው የአርበኝነት ትግል በቂ ዕውቀትና ግንዛቤ አግኝተናል። ከሰዓት በኋላ የተመለከትነው የአየር ኃይላቸውን ተቋም ነው። ወደ አየር ኃይሉ ጠቅላይ መምሪያ ስንሄድም የአየር ኃይሉ አዛዥ ስታፍ መኮንኖቻቸውን ይዘው ከዋናው በር ጠበቁን። ሞቅ ያለ ሰላምታ እንደተለዋወጥን በዘመቻው አዳራሽ ገብተን ቦታችንን ያዝን። የዘመቻ መኮንኑ ስለ ደቡብ የመን አየር ኃይል ግዳጅና ስለ ተቋሙ በአጭሩ ገለጻ አደረጉልን። ከዚያም ካዴቶች እጩ መኮንኖች ትምህርት ክፍል ሄደን እጩ አብራሪዎች በትምህርት ገበታ ላይ እንዳሉ ተመለከትን። እጩ መኮንኖቹ ወይም በራሪዎቹ ከ15 እስከ 16 ዓመት የሚደርስ ዕድሜ ያላቸው ለጋ ወጣቶች ነበሩ። ልጆቹ ኃላፊነት ለመቀበል ችግር አይሆንባቸውም፣ ለምን በዚህ ዕድሜያቸው መለመላችኋቸው በማለት ለአየር ኃይሉ አዛዥ ጥያቄ አቅርበንላቸው ነበረ። አእምሯቸው የትም ባክኖ ልባቸው ሌላ ነገር ሳይቀላውጥና ሳይማረክ በዚህ ለጋ ዕድሜያቸው መልምሎ ማስተማሩ ማሰልጠኑ ጥሩ ነው። ያኔ አገርና መንግስታቸው የሚሰጣቸውን ግዳጅ በብቃት ማስፈጸም ይቻላል። በአካልና በአእምሮ እያደጉ ሲሄዱ ከሕይወታቸው ይበልጥ ለሀገራቸውም ሆነ ለክፍላቸው መልካም ቀናኢ ይሆናሉ በማለት አዛዡ አስረድተውናል። በትምህርት ገበታ ላይ ሆነው የተመለከትናቸው ልጆች ከሚግ 21 እስከ ሚግ 23 ድረስ በብቃት እንደሚያበሩ ተረድተናል። በቀሪ ጉብኝታችንም ተዘዋውረን እንዳየነውና በተደረገልን ገለጻ የአየር ኃይላቸውን የውጊያ ብቃት በአስተማማኝ ደረጃ የሚገኝና የአገራቸውን ሉዓላዊነት ለማስጠበቅ በአገሪቱ አቅም ደረጃ ጥሩ አየር ኃይል ሆኖ አግኝተነዋል። በሦስተኛው ቀን ማለዳ ላይ የባህር ኃይላቸውን ተቋም ነው የጎበኘነው። ልክ በአየር ኃይሉ እንደተደረገው በባህር ኃይል ቅጥር ግቢ እንደደረስን የባህር ኃይል አዛዥ ከስታፎቻቸው ጋር በመሆን ተቀበሉን። ከዚያም ወደ ስብሰባ አዳራሻቸው ወስደው የባህር ኃይሉን ተቋም አንድ በአንድ ዘርዝረው ገለጻ አደረጉልን። የትምህርት ክፍላቸውን፣ የመርከቦቻቸው ጥገና ክፍሎቻቸውን ጎብኝተን ከጨረስን በኋላ የሻሂ ግብዣ ተደርጎልን ወደ ሆቴላችን ተመለስን። ባህር ኃይላቸው ትንሽ ነው። በተለይም ረዥም ታሪክ ካለው ከሀገራችን ባህር ኃይል ጋር ስናወዳድረው በጣም ትንሽ ተቋም ነው። ተዋጊ መርከብም ሆነ ብዛት ያላቸው መርከቦች አላየንም። እንደ አየር ኃይሉ ተቋም የባህር ኃይሉም ከ16 እስከ 40 ዓመት ዕድሜ በማይበልጡ ወጣት ምድብተኞች ተዋቅሯል። አቀባበላቸው በጣም ደስ የሚል እንደ ሀገራቸው ሕዝብ አድርገው ነው የተመለከቱን። ሁለቱም ሀገሮች ኢትዮጵያና የመን በደም ከመተሳሰራቸውም በላይ በማርክሲዝም ሌኒኒዝም ርዕዮተ ዓለም ተከታይነታቸውም አንድ በመሆናቸው የጉብኝትም ሁኔታ ሞቅ ብሎ የታየበትም ምክንያት ይሄው ነው። ወታደራዊ ሥነ ሥርዓታቸው እንደ ብረት የጠነከረ የማይበገር ክፍል ሆኖ ተመልክተነዋል። በተቋማቸው የሶቪየት አማካሪዎች በብዛት ተመድበው አይተናል። ከባህር ኃይል በኋላ ሌላ የጉብኝት ፕሮግራም አልነበረም። ከ17:00 ሰዓት በኋላ አየሩ እንደ መቀዝቀዝ ብሎ ነፋሻማ ሲሆን አንዳንድ ዕቃዎችን ለመግዛት በከተማው ሱቆች ተሰማራን። ከተማዋ ትንሽ ናት፣ ስፋት የላትም። በተለይም የእጽዋት አይነት አይታይባትም። የከተማዋን ውበት ለማድመቅ ዘርዘር ብለው ጎዳናዎችን ይዘው የተተከሉት ዛፎችም በዝናብ እጥረት ምክንያት ለምለምነታቸው ጠውለግ ብሎ ይታያል። መርካቶ የሚባለው ገበያም ሄደን ነበረ። በጣም ሰው የሚበዛበትና ጆሮን የሚበጥስ ጩኸት ያለበት ነው። ትርምሱ እንደኛው መርካቶ አይነት ነው። ከመርካቶ ምስራቅ ከፍ ብሎ አሻግረው ሲመለከቱ ረዥምና ትልቅ የሆነ እንደ ተራራ ያለ ጋራ ይታያል። ይህ ቦታ የመኖች ሀገራቸውን ከእንግሊዞች ነፃ ለማውጣት የሞት ሽረት የመከላከል ውጊያ ያደረጉበት ስፍራ ነው። የመኖች ብዙ የሕይወት መስዋዕትነት በመክፈል እንግሊዝን ድል ያደረጉበት ታሪካዊ ቦታ ነው። ምንም እንኳ ንጽሕናው የተጠበቀ ባይሆንም ታሪካዊነቱን ለቱሪስቶች ለማሳየትና ለማስጎብኘት ያህል ይዞታውን የሚጠብቁ ጠባቂዎች አሉ። ስለ ቦታውም ታሪካዊነትም በቂ ገለጻ የሚሰጡም ሰዎች አልተመደቡም። እኛም ብንሆን ስለ ቦታው ምንነት መረጃ ያገኘነው በተለይ በአጋጣሚ ነፋስ ለመቀበል ወደ ጋራው በወጣንበት ጊዜ ነው። እንግሊዘኛ ቋንቋ የሚችል አንድ የየመን ዜጋ በማግኘታችን የዚህን ታሪካዊ ቦታ ገለጻ አድርጎልናል። የየመን ጉብኝታችንን አገባደን ወደ ሀገራችን ልንመለስ አንድ ቀን ቀርቶናል። ያችም ቀን በየመን የጦር ኃይሎች ቀን በዓል ነበረች። የክብር እንግዳ ሆነን ተጋብዘን ስለነበረ ወደ በዓሉ ቦታ በተመደበልን መኪና ተጓዝን። ቦታው ላይ እንደደረስንም በፕሮቶኮሉ መኮንን አማካኝነት በተመደበልን ቦታ ተቀመጥን። የአገሬውም ሕዝብ እንደኛው የተመደበለትን ቦታ ያዘ። በክብር ትሪቡኑ ፊት ለፊት የጦር ኃይሎች ተሰላፊዎች ደስ በሚልና በሜዳሊያና ሊሻን ያሸበረቀ አረንጓዴ ዩኒፎርም ለብሰው ሜዳውን ሞልተውታል። ከ5 ደቂቃ በኋላ የሀገሪቱ ፕሬዝዳንት በሞተር ሳይክል ታጅበው ክቡር ትሪቡኑ ደረሱ። ወዲያው ከመኪናቸው ወርደው በመንበራቸው ላይ ቆሙ። ፕሬዝዳንታዊ ሳሉት ወይም ሰላምታ በጦር ኃይሎች ሙዚቀኞች ተዘመረላቸው። ከዚያም ሰልፈኞች በቅደም ተከተል እየሆኑ በኩራት በሞራልና በወኔ በፕሬዝዳንታቸው ፊት ሰላምታ እየሰጡ በክብር አለፉ።
በመጀመሪያ ሰላምታ ሰጥተው ያለፉት ለነጻነታቸው ከእንግሊዞች ጋር የተዋጉት አባትና እናት አርበኞች ነበሩ። ቀደም ሲል ከጠላት ጋር የተዋጉበትን ኋላ ቀር መሳሪያ ታጥቀው ስለነበረ ደስ የሚል ትዕይንት ነበረ። አንዳንድ ታሪክ አዋቂዎች አገርን በመከላከል በተለይ በወታደር ጥንካሬና ጀግንነት የደቡቡን ሕዝብ ከሰሜን የመን ሕዝብ ጋር ሲያወዳድሯቸው የደቡቡ ክፍል ጠንካራ የተዋጊነት ባህሪ እንዳለው ይመሰክራሉ። ሰልፈኞቹም በዚህ ሰልፍ ማሳየት የፈለጉት እሱን ይመስላል። ደቡብ የመኖች ከኢትዮጵያ ጋር የተካለሱና ጠይም መልክ ያላቸው ናቸው። ሰልፉም ላይ እነሱ በዝተው ይታያሉ። እግረኛው፣ ታንከኛው፣ ልዩ ልዩ ክፍሎች፣ መድፈኞች፣ አየር መከላከያ፣ የአየር ኃይልና የባህር ኃይል በቅደም ተከተል ሰላምታ እየሰጡ አልፈዋል። ሰልፈኞቹ በፕሬዝዳንታቸው ፊት በክብር ሲያልፉ በጂፕ መኪና ላይ ሆኖ የጦር ኃይሉን ሲመራ የነበረው የጦር ኃይሉ ኤታማዦር ሹም አስገርሞናል። ምክንያቱም የጅማ ተወላጅ የሆነ ኢትዮጵያዊ ነበረ። ደቡብ የመኖች በተለይ በታንከኞቻቸውና በአየር ኃይላቸው እንደሚመኩ ከአንዳንድ የአገሬው መኮንኖች ሰምተናል። በተለይ ታንከኞቻቸውና መድፈኞቻቸው ከአገራችንም ጋር ልዩ ታሪክ አላቸው። ኢትዮጵያ ሀገራችን በአራቱም ማዕዘን በተለይም 1969 ዓመተ ምህረት በምስራቅና በሰሜን ጦር ግንባራችን በጠላት ተከባ በነበረበት ጊዜ የታንከኛና የመድፈኛ ሙያተኛ እጥረት ነበረን። አጋርነታቸውን ለመግለጽ ወደ ኢትዮጵያ የመጡ የመኖችም በሙያቸው አብረውን ተሰልፈዋል። የዓለም አቀፍ የሶሻሊዝም ግዴታቸውን በመወጣት ለአገራችን አንድነት በተደረገው ጦርነት ሕይወታቸውን ሰውተዋል። በኦጋዴንና በአስመራ ዙሪያ ጦርነት የነበራቸውን ተሳትፎ መጥቀስ ይቻላል። የእነዚህን የክፉ ቀን አለኝታና የወዳጅ እህት ሀገርን ውለታ ኢትዮጵያውያን በታሪካችን ስናነሳ እንኖራለን። የተመደበልን የ10 ቀን ጉብኝት ስላለቀ በዋዜማው የሀገር መከላከያ ሚኒስትሩ በጦር ኃይሎች ክበብ የምሳ ግብዣ አደረጉልን። ከብዙ መኮንኖች ጋር ተቀላቅሎ በቅርብ ለማውራት ጥሩ አጋጣሚ ነበረ። ቀደም ሲል ሀገሪቷን እንግሊዞች በቅኝ ገዝቷት ስለነበረ መኮንኖቻቸው እንግሊዘኛ ይናገራሉ፣ ኢትዮጵያን ይወዳሉ፣ እንዲያውም ከወዳጅነት አልፈን በደም የተሳሰርን ነን ይላሉ። በእኛ ላይ ያላቸው ፍቅር ከፍተኛ ነው። ከግብዣው በኋላ በሶሻሊስት ደንብ የስጦታ መለዋወጥ ያለነውና የአገሪቱ ፕሬዝዳንት የላኩልንን የእጅ ሰዓት በአገር መከላከያ ሚኒስትራቸው በኩል ተቀበልን። በእኛም በኩል በዴሊጌሽኑ መሪ አማካኝነት ከኢትዮጵያ መንግሥት የተላከውን ስጦታ አበርክተዋል። ከዚያም በሚቀጥለው ቀን ጉብኝታችን የነበረውን ሁኔታ በአየር ማረፊያ እንግዳ መቀበያ ክፍል እንዳለን የአገሪቱ ጋዜጠኞች የቡድናችን መሪ ስለ ጉብኝቱ ያላቸውን ስሜት ጠይቀዋቸው ከጨረሱ በኋላ በመጣንበት አኳኋን ወደ አገራችን ተመልሰናል። ከደቡብ የመን ጉብኝት በኋላ ከአዲስ አበባ ወደ አፋቤት ጦር ግንባር ጉዞ። የደቡብ የመን ጉብኝቴን እንዳጠናቀቅኩኝ ወደ አዲስ አበባ ተመለስኩኝ። ከቤተሰቤ ጋር መቀመጥ የቻልኩት ለ3 ቀን ብቻ ነበረ። በሦስተኛው ቀን ከመከላከያ ሚኒስቴር ስልክ ተደውሎ በነገው ቀን ወደ አስመራ እንድትነቃነቅ ተባልኩኝ። መልእክቱ የደረሰኝ ከጠቅላይ ኤታማዦር ሹም ከክቡር ሜጀር ጀነራል ኃይለ ጊዮርጊስ ነበረ። ለረዥም ጊዜ ተለያይቻቸው የነበሩትን ዘመዶቼን እንድመለከት በዚህ መልካም አጋጣሚ ለ7 ቀን ያህል እንኳ ፈቃድ ይሰጠኝ በማለት በዚያው ስልክ ጠየቅኳቸው። ባንተ ግንባር ጠላት ማጥቃት ሰንዝሮ አንዳንድ የመከላከያ ይዞታዎች በጠላት እጅ ወድቀዋል። ስለዚህ በአስቸኳይ አፋቤት ደርሰህ ይህን በጠላት የተወሰደውን መሬት በቁጥጥር ስር ማድረግ ይኖርብሃል። ካለበለዚያ ጠላት ድሉን በማስፋፋት አፋበትን ከረንን እንዳይዝ እሰጋለሁ። ስለዚህ በፍጥነት ወደ አስመራ እንድትሄድ እፈልጋለሁ በማለት ቁርጥ ያለ ትዕዛዝ ሰጡና ይኸው ነው ጨርሻለሁ በማለት ስልኩን ዘጉት። በሚቀጥለው ቀን በጠዋት ወደ አስመራ እንደምሄድ ለባለቤቴና ለልጆቼ ነገርኳቸው። ያው ሌሊቱን ማደር አይበለው እንዲሁ ጠላት አሁን የሰነዘረው ማጥቃት አፋበትን ለመያዝ ብሎም ከረንን ይሆን ከሆነ የሚያሳዝን ነው።
ለማናቸውም ሌላም ሌላም በጭንቅላቴ ሳውጠነጥን አደርኩኝና ነጋ። ከጠዋቱ በ09:00 ሰዓት ባለቤቴንና ልጆቼን ተሰናብቼ ወደ ቦሌ ዓለም አቀፍ አውሮፕላን ጣቢያ ተጓዝኩኝ። 10:00 ሰዓት ሲሆን ከአዲስ አበባ ወደ አስመራ በኢትዮጵያ አየር መንገድ በረርኩኝ። ከ55 ደቂቃ በረራ በኋላ አስመራ ደረስኩኝ። ከዚያም በቀረበልኝ ተሽከርካሪ ወደ ሰሜን እዝ አዛዥ ቢሮ አመራው። በወቅቱ የሰሜን እዝ ኤታማዦር ሹም የነበሩት ሜጀር ጀነራል አበራ አበበ ዘንድ በመቅረብ በደህና መምጣቴን ሪፖርት አደረግኩኝ። እሳቸውም የሄድኩበትን የውጭ ጉብኝት ሁኔታ በማስመልከት አጭር ማብራሪያ እንድሰጣቸው ጠየቁኝ። በአጭሩ አስረዳው። ከኔ ገለጻ በኋላ በእሳቸው በኩል የሰሜን እዝ የጠላትንና የወገንን ሁኔታ በማስመልከት ገለጹልኝ። በተለይ በእኔ ግንባር በአሁኑ ሰዓት ያለው ውጊያ ከሌሎች ግንባሮች የተለየና አሳሳቢ ብሎም የመከላከያ ይዞታው የተናጋና አንዳንድ ቁልፍ ቦታዎችም በጠላት እጅ እንደወደቁ ገለጹልኝ። ከአፋቤት ግንባር ቴሌግራም ወይም መልእክት እየተላለፈ ስለሆነ አሁንም ቢሆን ውጊያው እንዳልቆመ ተገለጸልኝ። በዚህ ገለጻ የጠላት ሐሳብ በውል ያልታወቀ ስለሆነ በጣም አሳሰበኝ። በዚያን ዕለት ከሰዓት በኋላ አዛዡን ተሰናብቼ በሄሊኮፕተር ወደ ናቅፋ ግንባር ተነቃነቅኩኝ። ከ20 ደቂቃ በረራ በኋላ አፋቤት ደረስኩኝ። በአጋጣሚ ውጊያው ጋብ ብሎ ነበረ። በዚህች ባገኘኋት ክፍት ጊዜ የብርጌድ አዛዦችንና የክፍለ ጦሩ ምክትል አዛዥ እኔ ማዘዣ ቦታ ጠራው። በውጊያ ከተያዘው ከ9ኛ እግረኛ ብርጌድ አዛዥ በስተቀር የ10ኛን፣ 12ኛና 92ኛ እግረኛ ብርጌድ አዛዦችን አገኘኋቸው። በግንባራቸው ያለውን የውጊያ ሁኔታና የጠላትን ሐሳብ ጠየቅኳቸው። ጠላት እስካሁን ባገኘው ድል ውጊያውን እንደሚያስፋፋና አፋቤትን ለመያዝ ዕቅድ እንዳለው ሁሉም በአንድ ቃል ገለጹልኝ። በዚህ ውጊያ በጠላት እጅ የገባው መሬት ለአፋቤት ማጥቃት እጅግ ወሳኝ መቃረቢያ የሆነው የአፋቤት ምስራቅ አቅጣጫ የከፍታ ነጥብ 1777 ተረተር ነው። የ12ኛና 92ኛ እግረኛ ብርጌድ ይዞታ በጠላት አልተደፈረም። 10ኛ እግረኛ ብርጌድ የክፍለ ጦር ተጠባባቂ ነው። ቀደም ሲል በክፍለ ጦሩ ዝነኛ ተዋጊ ይህ ብርጌድ መሆኑ ባሳለፍናቸው ውጊያዎች ያስመሰከረ ስለሆነ ይህን ብርጌድ ተጠባባቂ ሆኖ በአጋጣሚ ሳገኘው ሞራሉ ከፍተኛ ነበረ። የተወሰደውን መሬት መልሼ በእጄ በአጭር ጊዜ ውስጥ እንደማስገባው ተማመንኩኝ። እንግዲህ ሰዓቱ አሁን 19:00 ሰዓት ነው። ጨልሟል። የጨረቃ ብርሃን የለም። የጠላትን ሬዲዮ ስናዳምጥ የሚተላለፍ መልእክት የለም። ጠላትም ተጨማሪ ጦር እያመጣ እንደሆነ ወይም ድርጅቱን ያቅርብ ሁኔታው አልታወቀም። ብቻ በናቅፋ አፋቤት መንገድ የተሽከርካሪ ንቅናቄ በብዛት ይታያል። ለማናቸውም ሁኔታው በውል ያልታወቀ ስለሆነ ወገን በአፋቤት ላይ ጥንቃቄ እንዲያደርግ ትዕዛዝ እንዲሰጥ አዘዝኩኝ። የጠላትን ሁኔታና የወገንን ይዞታ ከተረዳን በኋላ እንዲሁም ከአዛዦቹ ጋር ሐሳብ ከተለዋወጥን በኋላ በጠላት ስለተወሰደው መሬት ምን አይነት ዕቅድ ማውጣት ወይም ማዘጋጀት እንዳለብን ተነጋገርን። በውይይታችን ላይ በአፋቤት ምዕራብ ወይም በማዕሚዶ አቅጣጫ በሜካናይዝድ የተጠናከረ አንድ እግረኛ ብርጌድ ሌሊቱን ተነቃንቆ ጠዋት የከበባ ማጥቃት እንዲሰነዝር ሐሳብ ቀረበ። በፊት ለፊት ከኩብኩብ በር ወደ ቀምጯ ይነቃነቅ የሚል ሐሳብ ከአንዳንድ አዛዦች ቀረበ። የክፍለ ጦሩ እዝ ምድብ ከአዛዦች የቀረበውን ሐሳብ ከገመገመ በኋላ ክፍለ ጦሩ የራሱን ዕቅድ እንደሚከተለው አቀረበ። በእርግጥ በአፋቤት ምዕራብ ባለው ተረተር በመነቃነቅ ማጥቃት ይቻላል። ግን የፊት ለፊት ማጥቃት እንደመሆኑ መጠን በሰው ላይ ከፍተኛ ጉዳት ከማስከተሉም በላይ የከባድ መሳሪያ ጥይት ፍጆታው ከፍተኛ ይሆናል። ይሄም አቅጣጫ ጠላትን የማያሳስበውና ብዙም የማያሰጋው አቅጣጫ ነው። ሁለተኛው አቅጣጫ በኩብኩብ በር አምባ መንገድን ተከትሎ የሚደረገው ውጊያ ነው። ጦሩ በሸለቆ መንገድ ውስጥ ስለሚነቃነቅ ለጠላት ከባድ መሳሪያ ድብደባ የተጋለጠ ነው።
የሶስተኛውና የመጨረሻው የማጥቂያ አቅጣጫ በመዓሚዶ አድርጎ ወደ ቀምጯ በሜካናይዝድ ተጠናክሮ ከምስራቅ ወደ ምዕራብ የቴክሲንና የቀምጯን ኮረብቶች እየተቆናጠጡ የናቅፋ ናፋበት መንገድ መቆጣጠር ነው። ይህ ጠላትን የድርጅት መስመር በስጋት ላይ ከመጣሉም በተጨማሪ ጠላት በውጊያ ይዞት የነበረውን የወገንን ቁልፍ መሬቶች ያለ ውጊያ ለቆ እንዲሄድ ያስገድደዋል። ስለዚህ የሦስቱንም አቅጣጫዎች ጥቅምና ጉዳት ካመዛዘንን በኋላ ውሳኔ ላይ ደረስን። በአነስተኛ ጉዳት ድል የሚያስገኘውን የመዓሚዶ ቀምጮ አቅጣጫ ተመረጠ። በጀግናው በሌተናል ኮሎኔል ተሾመ ደስታ የሚመራው 10ኛ እግረኛ ብርጌድ አጭር የውጊያ ዝግጅት አድርጎ ሌሊቱን ተነቃንቆ ሲነጋ ማጥቃት እንዲሰነዝር አዘዝኩኝ። ብርጌዱ ይሄንኑ እንቅስቃሴ ሲያደርግ በሦስተኛ ክፍለ ጦር ግንባር በመከላከያ ያሉት ብርጌዶች በየግንባራቸው ከአንድ ሻለቃ ያላነሰ ጦር በመረጡት ቁልፍ ቦታ ላይ እንዲያዘጋጁ ትዕዛዝ ሰጠው። የተፈለጉትም የ10ኛ እግረኛ ብርጌድን ንቅናቄና ማጥቃት ጠላት እንዳያውቅና ማጥቃት እንዳይሰነዝር የማወናበድ ስልት እንዲፈጽሙ ነው። ስለሆነም መድፎች በመረጡት ቦታ ለ10 ደቂቃ ያልተቋረጠ የከባድ መሳሪያ ድብደባ ያደርጋሉ። ጠላት በዚህ ቦታ ላይ እንዲያተኩርና በተጨማሪም ሐሳቡ የተበታተነ እንዲሆንና ማዕከላዊነት እንዲያጣ ያደርገዋል። ይሄን ሁሉ አብራርቼ ትዕዛዝ ሰጠው። በትዕዛዙ መሠረት 10ኛ እግረኛ ብርጌድ ሌሊቱኑ ተነቃነቀ። ሳይነጋ በግቡ ላይ ድንገተኛ ማጥቃት ሰንዝሮ የተሰጡትን ግቦች በአጭር ጊዜ ውስጥ በቁጥጥሩ ስር አደረገ። ጠላትም ያልጠበቀው ውጊያና አቅጣጫ ስለሆነበት ሸሽቶ ወደ ቀድሞ ይዞታ ወደ ናቅፋ ከተማ ተጠቃለለ። 10ኛ እግረኛ ብርጌድም ባደረገው ማጥቃት በጠላት ላይ ጉዳት አድርሶ የመሳሪያና የሰው ምርኮም አግኝቷል። ሲነጋም ልክ በ06:00 ሰዓት ሁኔታውን ለክፍለ ጦሩ አዛዥ ሪፖርት አድርጓል። ይህ ብርጌድ ሁሉንም ንቅናቄ በብልሃትና በስልት ስለተጠቀመ በጦሩ ላይ ይህ ነው የሚባል ጉዳት አልደረሰም። 9ኛና 12ኛ እግረኛ ብርጌድ በአንዳንድ ሻለቃ ያንን ዕለት በየግንባራቸው ማጥቃት ሰንዝረው ስለነበረ ጠላት የ10ኛ እግረኛ ብርጌድን ማጥቃት ተሰባስቦ እንዳያጨናግፍ፣ ማጥቃት እንዳይፈጽምበትና ጠላት ከመከላከያው እንዳይወጣ አድርገውታል። ይህ ግዳጅ በ10ኛ እግረኛ ብርጌድ እንደተከናወነ 92ኛ እግረኛ ብርጌድ ወደ ቀምጯ እንዲነቃነቅና መከላከያ እንዲይዝ ተደረገ። 10ኛ ብርጌድ ወደ አፋበት እንዲመለስና ቀድሞ ተሰጥቶት የነበረውን የክፍለ ጦር ተጠባባቂነት ግዳጅ እንዲፈጽም ወደ ጠቅላይ ሰፈሩ እንዲመለስ ተደርጓል። በክፍለ ጦሩ ጠቅላይ መምሪያ በኩልም ይሄን ግዳጅ ሲፈጽሙ መልካምና አኩሪ ጀብዱ ለፈጸሙት አባሎች የማዕረግ እድገትና ወደ አስመራ በመሄድ በፈቃድ መልክ እንዲዝናኑ ለተወሰነ ቀን ፈቃድ ተሰጥቷል። ጠቅላላ የውጊያውን ሁኔታ ወይም ውጤት በዝርዝር ለሰሜን እዝ ኤታማዦር ሹም በክፍለ ጦሩ አዛዥ በኩል ሪፖርት ቀርቧል። ለተገኘውም ውጤት የበላይ አካልም የምስጋና መልእክት ለክፍለ ጦሩ መምሪያ ልኳል። ውድ የኢትዮ ሜዳ ቤተሰቦች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ትረካ ክፍል 27 አብቅቷል። በቀጣይ ክፍል 28ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድትሰጡን በአክብሮት እንጠይቃለን።